በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ፣ ስቡሕኒ ውእቱ ወልዑልኒ ውእቱ እስከ ለዓለም። እስከዚህች ቀንና ሰዓት በምሕረቱ በቸርነቱ በአምላክነቱ በጌትነቱ እየጠበቀ እየመገበ እየተንከባከበ እዚህ ያደረሰን የአባቶቻችን ቅዱሳን አምላክ ቅዱሰ ባሕርይ፣ ንጹሐ ባሕርይ፣ ልዑለ ባሕርይ፣ አልፋና ኦሜጋ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይድረሰው። አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት። ከገነት በተሰደደ ጊዜ የአዳም ተስፋው አንቺ ነሽ። ይህንን ቃል ሁላችሁም እንድትሉ ትፈልጋለሁ። አዳም በሉ፣ ከገነት በተሰደደ ጊዜ የአዳም ተስፋው አንቺ ነሽ። በተሰደደ ጊዜ፣ ከየት በተሰደደ ጊዜ የአዳም ተስፋ ማነሽ አለ? አንቺ ነሽ አላት። ክብርና ምስጋና ለስም አጠራሯ ይሁን። አፈ በረከት ቅዱስ አባ ሕርያቆስ እመቤታችንን ባመሰገነበት በቅዳሴው ክፍል ይህንን ሕይወትና ተስፋ የሆነ ቃል፣ አዳኝና ቤዛ የሆነ ቃል፣ መጽናኛና መጠጊያ የሆነ ቃል፣ ለጊዜው ለአዳም የተገባለትን የተስፋ ቃል ኪዳን ለፍጻሜው ለእኔና ለእናንተ ለእመቤታችን ለቅድስት ድንግል ማርያም የቃል ኪዳን ልጆች የሚደረግልንን ተስፋ እንዲህ ባማረና በተዋበ መልኩ በቅዳሴው ክፍል ከትቦልን እናገኘዋለን። ቃሉ የሚያጽናና ነው። ቃሉ የሚያሳርፍ ነው። ቃሉ የሚባርክ ነው። ስለ ቃሉ የአምላካችን የእግዚአብሔር ክብርና ምስጋና ይድረሰው። አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት። አዳም ከገነት በተሰደደ ጊዜ የአዳም ተስፋው አንቺ ነሽ አለ። እግዚአብሔር አምላካችን ቢወድና ቢፈቅድ ለጥቂት ደቂቃዎች በዚህ ቃል መነሻነት እንማማራለን። የትምህርቱን መሰረታዊ ዓላማ የኔና የእናንተ የሕይወት ተስፋ ማን እንደሆነች በጥቂቱ ማሳየት መቻል ነው። አምላካችን እግዚአብሔር የጠመነውን አቃንቶ የረቀቀውን አጉልቶ ጥበቡንና ምስጢሩን አስማምቶ ገልጾ እንዲያስተምረን መልካም ፈቃዱ ይሆንልን። ክርስቲያኖች፣ በዓለም በዘመናችን በጊዜያችን መደገፊያ፣ መጠጊያ፣ መጠለያ ባጣንበት ጊዜና ወቅት የኔና የእናንተ አማራጭ የሌለው መጠለያችን፣ መጠጊያችን፣ መመኪያችን፣ አምባችን ልዑለ ባሕርይ እግዚአብሔር ብቻ ነው። ክብርና ምስጋና ይድረሰው። አዎ፣ ሰዎች ሞታችንን ሲያውጁብን፣ ጠላት ጨለማ ሲጋርድብን፣ መንገዳችን ሁሉ ድጥና ማጥ ሲሆንብን፣ ያንን ሁሉ የሕይወት ምስቅልቅል፣ የሕይወት አውሎ ነፋስ፣ ወጀብ፣ ማዕበል አስወግዶ ዛሬ በዚህ በበረከት አምባ ተሰብስበን ይህን የበረከት በዓል እንድናከብር የጠራን መድኃኔ ዓለም ነው። ምስጋና ይድረሰው። አዎ፣ የሰበሰበን መድኃኔ ዓለም ነው። ያበዛን መድኃኔ ዓለም ነው። በእቅፉ ያኖረን መድኃኔ ዓለም ነው። ክርስቲያኖች፣ በመውጣታችን በመግባታችን አንድ ነገር ትዝ ይበላችሁ።
እኔና እናንተ ያለነው በአባታችን በእግዚአብሔር መዳፍ ላይ ነው። ደስ ይበላችሁ። በእግዚአብሔር መዳፍ ላይ ነው። መውጣታችንን መግባታችንን የሚቆጣጠር እግዚአብሔር ነው። እውነት ሐሰት? እውነት ሐሰት? እውነት ሐሰት? እውነት ነው። ክብርና ምስጋና ለስም አጠራሩ ይሁን። መውጣታችንን መግባታችንን የሚቆጣጠር። ይገርማል እኮ፣ ማታ አልጋችንን አንጥፈን ቤት ያፈራውን ለብሰን ዓይኖቻችንን ስንከድን ጠዋት እንድንነቃ ማንን ተስፋ አድርገን ነው? ማንን ነው ተስፋ የምናደርገው? ማን ነው የሚጠብቀን? የራሳችን በሕይወታችን ያለው ነገር አንቆ ትን ብሎ እንዳይገድለን በሰላም እንድንነቃ የሚያደርገን ማን ነው? መድኃኔ ዓለም ነው። ምስጋና ይድረሰው የእግዚአብሔር ልጆች። አዎ፣ የኔና የእናንተ ሕይወት ግድ የሚለው፣ የኔና የእናንተ ሕይወት የሚያስጨንቀው የሚያሳስበው መድኃኔ ዓለም መገፋታችንን፣ መጎሳቆላችንን፣ ሞታችንን፣ መከራችንን የማይወድ መድኃኔ ዓለም የድንግል ማርያም ልጅ የማኅፀኗ ፍሬ እርሱ ነው። ስሙ ቡሩክ ይሁንልን። አዎ፣ እርሱ ነው ለዚህ አበቃ። ስለዚህ የእግዚአብሔር ልጆች፣ አሁን መከራ በበዛበት ዓለም፣ ፈተና በበዛበት ዓለም፣ ሕይወት ፈተና በሆነችበት ዓለም የኔና የእናንተ ሰብሳቢ፣ የኔና የእናንተ ጠባቂ መድኃኔ ዓለም ነው። አስታውሱ ክርስቲያኖች፣ ዓለምማ እኮ፣ ሰውማ እኮ፣ ጠላትማ እኮ፣ በተለይ እኛ ኦርቶዶክሳውያን በሕይወት እንኳን እንዳንኖር ፈርዶብን ነበረ። የሞት ፍርዳችንን ሽሮ ነፃ ያወጣን መድኃኔ ዓለም ነው። ምስጋና ይድረሰው የኛ አባት። የሞት ፍርዳችንን፣ የሞት አዋጃችንን የሰረዘ የደለዘ በሕይወት ያቆመን የድንግል ማርያም ልጅ መድኃኔ ዓለም ነው። ውለታው አይከፈልም። ውለታው ተነግሮ አያልቅም። ውለታው ተዘርዝሮ አያልቅም። ውለታው የሚቋጭ ውለታ አይደለም። ጊዜ የማይሽረው፣ ዘመን የማይገድበው ውለታ፣ ለፍቅሩ ወረት የሌለው ጌታ፣ ለታማኝነቱ እንከን የሌለው ጌታ። ባካችሁ አመስግኑት መድኃኔ ዓለምን። ምስጋና ይድረሰው። ክርስቲያኖች እርሱን ነው መጠጊያ ማድረግ። ክርስቲያኖች እርሱን ነው መመኪያ ማድረግ። ክርስቲያኖች እርሱን ነው አምባ ማድረግ። ስለዚህ ዛሬ አባታችን መድኃኔ ዓለም በአንድም በሌላም መንገድ እኔና እናንተን ከታሰርንበት የኃጢአት እስራት ሊፈታን፣ ከወደቅንበት የዓለም ሸለቆ ሊያነሳን፣ ተስፋ የቆረጥን ተስፋችን እንዲቀጠል በበረከቱ ሊባርከን፣ በቅድስናው ሊያከብረን፣ በቸርነቱ ሊጠብቀን ወደዚህ የመዳን ሰገነት ስለጠራችሁ አብዝቶ ደስ ይበላችሁ የእግዚአብሔር ልጆች። የመዳን ስፍራ፣ የመዳን አምባ። አዎ፣ እግዚአብሔር ያለ ዓላማ አልጠራንም። እግዚአብሔር ያለ አንድ ጉዳይ አልጠራንም። ክርስቲያኖች፣ አሁን ራሳችሁንና ቤታችሁን ለእግዚአብሔር አስማርኩ። በላይ ወዳለው ወደ እግዚአብሔር ይሰቀል። መላ ሕዋሳታችን ይሰብሰብና ማንን እንስማ? አቤት፣ ማንን እንስማ? ማንን እንስማ? እግዚአብሔርን። አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት። ግን አዳም ከገነት በተሰደደ ጊዜ የአዳም ተስፋው አንቺ ነሽ አለ ሊቁ አባ ሕርያቆስ። አዳም ከገነት በተሰደደ ጊዜ፣ እንደሚታወቀው ሁልጊዜ እንደሚተረክልን እንደምንማረው አምላካችን እግዚአብሔር ሥላሴ የሰውን ልጅ ወደው ፈቅደው በአርአያቸውና በመልካቸው ውብና ድንቅ አድርገው ፈጥረው በሕይወታችን የሕይወትን እስትንፋስ እፍ ብለው መኖሪያ ቢሉ ገነትን፣ ክብር ቢሉ ልጅነትን ሰጥተው በገነት እንድንኖር ፈቅደውልን ነበረ። አዳም 1000 ዓመት እየኖረ እየታደሰ እግዚአብሔርን መስሎ እግዚአብሔርን እያመሰገነ እንዲኖር ተፈቅዶለት ነበረ። ብቻውንም እንዳይሆን ደግሞ የምትንከባከበው የምትረዳው አካሉ ሔዋን ተሰጥታው ነበረ። ግን አባታችን አዳም እግዚአብሔርን ከመስማት ይልቅ ሰይጣንን መስማት ወደደ። ማንን መስማት ወደደ? ማንን መስማት ወደደ? ማን ከመስማት ይልቅ? አዎ፣ እግዚአብሔርን ከመስማት ይልቅ፣ በእግዚአብሔር ሕግና ትእዛዝ ከመኖር ክርስቲያኖች በሕይወታችሁ አስታውሱ። እኔና እናንተ እግዚአብሔርን ከመስማት ወይም ደግሞ ጠላትን ከመስማት የትኛውን መስማት ደስ ያሰኘናል? አቤት አቤት፣ የቱን መስማት ደስ ያሰኘናል? እግዚአብሔርን መስማት። እግዚአብሔርን መስማት ምን ያሰኘናል? ደስ ያሰኘናል አይደለም? እስኪ በአንድ ምሳሌ ልንገራችሁ። እኛ በሕይወታችን እንዋሻለን ወይስ አንዋሽም? እንዋሻለን ወይስ አንዋሽም? የማይዋሻለን? የማይዋሻለን? አሁን ለዚህ ጨዋታ ማለት ያስፈልግ። ለምን እንተዛዘባለና ሁላችንም ልናወጣ ስለሆነ። እሺ እንዋሻለን፣ ተማመን አይደለም? ውሸት የማን ነው? ውሸት የማን ነው? የምንዋሽ ከሆነ የማን ስራ እየሰራን ነው? የማን ፈቃድን እየፈጸምን ነው? አያችሁ፣ እኛ እኮ አሁን የምንኖረውና የምንናገረው እኮ አይገናኝም እኮ፣ ድብልቅልቅ እኮ ነው። ሕይወታችንና አንደበታችን አልተገናኘም። ተመልከቱ፣ አዳምም እንዲህ ነው የሆነው። እግዚአብሔርን መስማት እወዳለሁ የሚል ሰው ነው። ከእግዚአብሔር ጋር መኖር እንመርጣለሁ የሚል ሰው ነው። ግን ሰይጣን መጣና ሹክ ሲለው በአንድ ጊዜ ሙልጭ አለና የሰይጣን ሀሳብ ተቀበለ። አሁን ስልክ አለን ሁላችን። ስልካችን ላይ ያለው መዝሙር ብቻ ነው? መዝሙር ብቻ ነው? ምን አለ? ምን አለ? እንደው ቀለል አድርጉትና ተውት። ምን አለ? መዝናኛ። መዝናኛ የምትለው እሱ ደግሞ ሌላ ትርጉም ወስደን ነው እንትን እንደው ባጭሩ ዘፈን አለ አይደል? ምን ምን ነው የምንሰማው? አንዴ መዝሙር፣ አንዴ ዘፈን። ዛሬ ኪዳንዬ ናት መዝሙር ሰማ ላድርግ ይባላል። ጠዋት እኮ ብቻ፣ ጠዋት ላይ ብቻ። ከዚያ ታህል ቦታ አጣ። ይሄ ተዘጠዘው፣ ያመመው፣ የሰለቸው ያ የጸጋ ልብስ ለብሶ ይኖር የነበረ አዳም ተራቆተና እርቃኑን ሆነ። ሔዋንና አዳም እርቃናቸውን በመሆናቸው ተፋፈሩ ይላል የእግዚአብሔር ልጆች። እስከ ዛሬ በጸጋ ከብረው አይተፋፈሩም ነበረ፣ አይተዋወቁም ነበረ። ጸጋቸው ሲራቆት፣ ልብሳቸው ሲወሰድ ፈሩ፣ ደነገጡ። እርቃናቸውን ሲተያዩ መተያየት አልቻሉም ነው የሚለው እግዚአብሔር ልጆች። አያችሁ፣ እንዲህ ነው። ዛሬም ጸጋችንን ያጣን፣ የእውነት ጸጋ፣ የፍቅር ጸጋ፣ የሰላም ጸጋ፣ የአንድነት ጸጋ ያጣን ብዙዎች ነን። ሀገራችን ኢትዮጵያ ይሄን አጥታለች። ቤተ ክርስቲያናችን ይሄን አጥታለች። ታዲያ አንድ ቀን አመመውና ወደ እግዚአብሔር መስዋዕት ሰዋ። በደሙ ለውሶ መስዋዕት አቀረበ አዳም። እግዚአብሔር መስዋዕቱን አሻተተ። እንዲህ አለው፣ አዳም አዳም በሐሙስ ዕለት ወበመንፈቃ ዕለት እትወለድ እምወለተ ወለትከ ወእድኅግ ውስተ መርሕብከ ወእትቤዘወከ በመስቀልየ ወበሞትየ። አዳም ሁለተኛ እንዲህ ያለ መስዋዕት እንዳታቀርብ፣ ለአንድ ጊዜ ብቻ እቀርብልሃለሁ። በ5 ቀን ተኩል ከልጅ ልጅ ተወልጄ በመስቀል ላይ ተሰቅዬ ሞቼ ነፃ አወጣሃለሁ ብሎ የማይሻር ቃል ኪዳን ገባለት ይላል። ምስጋና ለእግዚአብሔር ይሁን። የማ ተስፋ አልኳችሁ? የማ ተስፋ አልኳችሁ? የማ ተስፋ? የአዳም ተስፋ ምንድን ማነሽ? አንቺ ነሽ። ከልጅ ልጅ ተወልጄ በሜዳ ላይ ድቄ በመስቀል ላይ ተሰቅዬ አድንሃለሁ አለ። የልጅ ልጅ የተባለች ማናት? አቤት ማናት? ስሟን ንገሩ። ማናት? እመቤታችን ቅድስት ድንግል ማርያም ናት። የአዳም የልጅ ልጅ ልጅ የቃል ኪዳን እናት ምስጋና ይድረሳት። ከልጅ ልጅ ከእመቤታችን ከቅድስት ማርያም ተወልጄ በሜዳ ላይ ድቄ አድንሃለሁ፣ እባርካለሁ፣ ቀድሳለሁ ብሎ ቃል ኪዳን ገባለት ይላል። ዛሬም የማዳን ቃል ኪዳኑ ከእኛ ጋር ይሁንልን የእግዚአብሔር ልጆች። አዎ፣ ስለዚህ ሊቁ የአዳም ተስፋው አንቺ ነሽ ብሎ እና መሰጠራት በሌላም መልኩ ዓለምን በንፍሕ ውሃ ካጠፋ በኋላ ላለ ኖህ እመቤታችን ድንግል ማርያምን የቃል ኪዳን ተስፋ አድርጎ እንሰጠዋለን። በላይ በአርያም አንድ ነገር ገባለት። ብዙ ተባዙ ብሎ ለኖህ ሲነግረው አይ ከኔ ልጆች ኃጢአት ላይታጣ አንተም ደግሞ ልታጠፋቸው አይቻልም ማለት ነው። የለም ከአሁን በኋላ እንዳላጠፋ እሰይም ቀስትየ በውስተ ደመና፣ እነሆ ቀስተ ደመናን በሰማይ ላይ ጋርጄ አሳይሃለሁ ብሎ በላይ በአርያም ላይ በሰማይ ላይ ቀስተ ደመና ስሎ አሳየው ይለዋል። ቀስተ ደመና ሁለኖህ ይላታል ሊቁ ደግሞ። ይህች ቀስተ ደመና ማናት ብለን ስንጠይቅ የኔና የእናንተ የበረከት እናት፣ የሕይወት እናት፣ የመስቀል ስር በረከት እመቤታችን ድንግል ማርያም ናት። ምስጋና ይድረሳት። ቀስተ ደመናው እሱ ነው። አዎ ዛሬ ጠላት የሚንጫጫባት ይህ እኮ ዛሬ የተጀመረ አይደለም።
የእመቤታችን የድንግል ማርያም ስሟን መልኳን ሰይጣን ሲያይ ያብዳል፣ ይረበሻል፣ ይጮኻል። ዛሬ ዓለም ቀስተ ደመናውን ሲያይ የሚረበሸው የሚጮኸው ለምን ይመስላችኋል? ምስጢሩ ወደ ጎን ነው። የእመቤታችን የድንግል ማርያም መልክና ምሳሌ ስለሆነ ነው። ምስጋና ይድረሳት የእግዚአብሔር ልጆች። ይህን ተናገረ። ታዲያ እንዲህ በሆነ መልኩ 5500 ዘመን ሲፈጸም ከልጅ ልጅ ተወልጄ አድንሃለሁ ያለው አምላካችን እግዚአብሔር ከእመቤታችን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ፍጹም አምላክ ሲሆን ፍጹም ሰው ሆኖ ተወልዶ እኔና እናንተን አከበረን። ምስጋና ለእግዚአብሔር ይሁን። አከበረን እግዚአብሔር ልጆች። አዎ፣ ልክ ለአዳም ቃል ኪዳን እንደገባለት ያንን በሲኦል የተቀበረውን የዕዳ ደብዳቤ እንደ አምላክነቱ አቅልጦ እንደ ሰውነቱ ተረክቶ ነፃ አውጥቶ የነፃነትን ምዕራፍ አስጀመረን ነው የሚል እግዚአብሔር ልጆች። በሲኦልም የቀበረውን በዕለተ ዓርብ ወደ ሲኦል ሲወርድ በደሙ ቀድሶ አንጽቶ ያንን የዕዳ ደብዳቤ ጠርጎ አስወግዶ እኔና እናንተን በምሕረቱ ዋጀን ይላል። ምስጋና ለእግዚአብሔር ይሁን። እግዚአብሔር ልጆች፣ ስለዚህ የአዳም ተስፋው አንቺ ነሽ እንዳለ ሊቁ አምላካችን እግዚአብሔር ከእናታችን ከዳግሚት ሔዋን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተወልዶ አዳነው ይላል። እንደውም ሊቁ ምንድን ነው የሚለው ቅዱስ ኤፍሬም በውዳሴ ማርያሙ በመጀመሪያይቱ ሔዋን ይላል። በመጀመሪያይቱ ሔዋን የገነት በር ተዘጋብን፣ በሁለተኛይቱ ሔዋን በድንግል ማርያም በአማናዊቱ ሔዋን ግን ያ የተዘጋው የገነት በር ተከፈተልን ይላል። ምስጋና ይድረሳት እግዚአብሔር ልጅ ተከፈተልን። ዕፀ ሕይወትን አደለን። ያ በአዳም በኩል አጥተነው የነበረውን ዕፀ ሕይወትን 1000 ዓመት እያኖርን የምንታደስበትን አጣነው። ያም ዕፀ ሕይወት ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ተነስቶ የተወለደው የተጠመቀው የሞተው የተነሳው ያረገው አማኑኤል መድኃኔ ዓለም ነው ይለዋል። ምስጋና ይድረሰው የእግዚአብሔር ልጆች። ስለዚህ አዳምን ከመቃብር ነፃ ወጣው። አዳምን ከሞት ዋጀው። አዳምን ከባርነት ነፃ ወጣው። ከገነት በተሰደደ ጊዜ ከዚያ ከመልካሚቱ ምድር አበባዎቹ ከማይደርቁባት፣ ውሃዎቹ ከሚንፏፉባት፣ ሽቶዋ ከሚማርከው ከገነት አባታችን አዳም በተሰደደ ጊዜ የአዳም ተስፋው አንቺ ነሽ፣ ተመልሶ ገነትን የሚወርስባት ገነት የሚገባባት የተባለላት እመቤታችን ድንግል ማርያም ቃል ኪዳኑ ተፈጽሞ በእመቤታችን በድንግል ማርያም በኩል የተዘጋው ተከፍቶለት የራቀው ቀርቦለት አባታችን አዳም ያጣትን ገነትን ወረሰ ነው የሚለው። ምስጋና ይድረሰው የእግዚአብሔር ልጆች ክርስቲያኖች። አሁንም ሕይወት የተዘጋባችሁ በእመቤታችን በድንግል ማርያም በኩል ይከፈትላችሁ። ንግድ የተዘጋባችሁ በድንግል ማርያም በኩል ይከፈትላችሁ። ትዳር የተዘጋባችሁ በድንግል ማርያም በኩል ይከፈትላችሁ። ልጅ የተዘጋባችሁ በድንግል ማርያም በኩል ይከፈትላችሁ። አመስግኗታ የእግዚአብሔር ልጆች። የአዳም የተዘጋው ሕይወቱ ተከፈተለት። የጠመመ ሕይወቱ ተስተካከለለት። ጎደሎ ሕይወቱ ሙሉ ሆነለት። በማን በኩል? በማን በኩል? በእመቤታችን። በእመቤታችን። እስኪ እጃችሁን አሳዩ። በእመቤታችን። ከፍ ሁለት እጃችሁን። በእመቤታችን በድንግል ማርያም የተዘጋው በር ተከፈተለት። ጨለማ ሕይወቱ በራለት። ተስፋ የቆረጠ ሕይወቱ ተቀጠለለት። ከፍ አድርጎታል። ኪዳነ ምሕረት ከፍ እልል በሉ እኮ አላልኩም፣ እልል በሉ አላልኩም። እጃችሁን ሁለት እጃችሁን ከፍ አድርጉ። እንደ ፓርላማ እንዲህ እንዲህ አትበላይ። እዚህ የሚታዘበ የለም። የምትታዘበ ድንግል ማርያም ብቻ ናት። አንዳንድ እኮ የፍራቻ እጅ አለ አይደለ? ፓርላማ ውስጥ አላወጣም እንዳይባል ማውጣት ይፈልጋል። አወጣ እንዳይባል ደግሞ አለመታየት ይፈልጋል። ስለዚህ እንዲህ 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 ይላል ማለት ነው። ከፍ አድርጉት እናንተ ለእመቤታችን ነው። የቃል ኪዳን እናታችን፣ የበረከት እናታችን፣ ሰላማችን፣ ሕይወታችን፣ በረከታችን፣ የሕይወታችን በረከት፣ የቤታችን ሰላም፣ የሕይወታችን ሰላም ማናት? ማናት? አካችሁ የምትወዷት አንደበታችሁን ከፍታችሁ አመስግነዋት። ምስጋና ይድረሳት። የአዳም ተስፋው አንቺ ነሽ አለ። ማን ገነትን የወረሰብሽ መዳን ያገኘብሽ ነው የሚላት። አንድ ነገር ልንገራችሁና ትምህርት እንጠቅ። የእመቤታችንን ተስፋነት ለአዳም ብቻ አይደለም ተስፋነቷ፣ ለእኔና ለእናንተ በኃጢአት ለወደቅነው ሁሉ እመቤታችን ድንግል ማርያም ተስፋችን ናት። አሁን ሊቃውንቱን አልሰማችሁ? ኪዳንኪ ኮነ ለኃጥአን ተስፋነ። ኪዳንሽ፣ ቃል ኪዳንሽ፣ በረከትሽ፣ ሰላምሽ፣ የእግዚአብሔር እናትነትሽ ለእኛ ለኃጢአተኞች፣ ምግባር ለጎደለን፣ ጽድቅ ለጎደለን፣ ፍቅር ሰላም ለጎደለን፣ አንድነት ለጎደለን ተስፋችን ነው ይላታል ሊቀ ሊቃውንት ቅዱስ ያሬድ። ምስጋና ይድረሰው። አዎ ተስፋችን ነሽ፣ በረከታችን ነሽ፣ ሰላማችን ነሽ። አመ ይነግሥ ወልድ በደብረ ጽዮን፣ ልጅሽ ጌታችን መድኃኒታችን ኢየሱስ ክርስቶስ ለጻድቃን ሊፈርድላቸው ለኃጥአን ሊፈርድባቸው እዚያ በፍርድ ቀን በደብረ ጽዮን በመጣ ጊዜ ክፍልኒ ድንግል እቁም በየማን፣ እናቴ ድንግል ማርያም በቀኝ እቆም ዘንድ አድኝ እኮ ነው ያሉት ሊቃውንቱ። አድኝ፣ በቀኝ መቆምን አድኝ፣ በረከትን አድኝ፣ ሰላምን አድኝ ነው ያሉት። ኧረ ለዚህች እናት ምስጋና ይገባታል። እመቤታችን ድንግል ማርያም ልሳነ ሊቃውንት ናት። የነቢያት ትንቢት፣ የሐዋርያት ሞገሰ ስብከት፣ የጻድቃን እመቤት፣ የሰማዕታት እናት የኔና የእናንተ ድንግል ማርያም ናት። አዎ ድንግል ማርያም ስሟ ቢመሰገን የማይጠገብ። ስለዚህ የኔና የእናንተ የሁላችን ተስፋ ድንግል ማርያም ናት። እውነት ሐሰት? እውነት ሐሰት? ድንግል ማርያም ተስፋዬ ናት የሚል አንደበቱን ከፍቶ ሲያመሰግናት መስማት እፈልጋለሁ። ድንግል ማርያም። ኧረ ለእሱ አይመጥንም፣ አይመጥንም። ለሀብታም ሰርግ እንኳን አይመጥንም። ተስፋዬ ናት፣ ሕይወቴ ናት፣ ሰላሜ ናት፣ በረከቴ ናት፣ መጠጊያዬ ናት፣ አምባዬ ናት የሚል አመስግናት። አሁንም ክብሯ ክብር ነው፣ ምስጋናዋ ምስጋና ነው። እውነት ሐሰት? እውነት ሐሰት? እውነት ሐሰት? ከልባችሁ ንገሩን። እመቤታችን ፊት አይዋሽም። ይዋሻል? ይዋሻል? እሷ ነች፣ ሊያውም ሰሚ ነሽ፣ ሊያውም አንጎላ ይዋሻል? ምናችን ናት? ምናችን ናት? ተስፋችን ናት። ሰላማችን ናት። በረከታችን ናት። አሁን ሀገራችን በረከት የራቃት፣ ኢትዮጵያችን ሰላም የራቃት ከሰው ልቦና የእመቤታችን ፍቅር ስለጎደለ ነው። የእግዚአብሔር ፍቅር ስለጎደለ ነው። ክርስትናችን የልብስ እንጂ የምላስ እንጂ የሕይወት ስላልሆነ ነው። እንዴ የሚመላለስ እግር እንጂ የሚመለስ ልብ መች ተገኘ? መች ተገኘ? ንስሐ የሚገባ ከእግዚአብሔር ጋር የሚታረቅ ሰው አላገኘንም። ስለዚህ ባካችሁ ልባችሁ ሐሴትን ይሞላ። የኔና የእናንተ እመቤት የሰሜን ሸዋ ንግሥት ድንግል ማርያም ተስፋችን ናት፣ አምባችን ናት፣ መጠጊያችን ናት፣ ሕይወታችን፣ ሰላማችን፣ በረከታችን ናት። ክርስቲያኖች፣ የእግዚአብሔር ልጆች፣ የእመቤታችን ልጆች፣ አንድ እውነት ልንገራችሁ። የእመቤታችን ስም የወደቀውን ያነሳል፣ ኃጥኡን ጻድቅ ያደርጋል፣ ዝሙተኛውን የነፍስ ድንግል ያደርጋል። ጸውዖ ስምኪ ያነሥእ ዘወድቀ ኃጥአነ ይሬሲ ጻድቃነ ያለው ሊቁ። ድንግል ሆይ፣ ማርያም ሆይ፣ ኪዳነ ምሕረት ሆይ፣ ስምሽ የወደቀውን ያነሳል፣ ስምሽ የታሰረውን ይፈታል፣ ስምሽ ተስፋ የቆረጠውን ያለመልማል። ኃጥኡንም ድንግል ጻድቅ የእግዚአብሔር ሰው ያደርገዋል ይላል። ደስ ይበላችሁ የእግዚአብሔር ልጆች። ስለዚህ በኃጢአት የወደቅን በእመቤታችን በድንግል ማርያም አማላጅነት እንነሳለን። ሰይጣን የጨለማ ግርዶሽ የጋረደብን ድንግል ማርያም ብርሃኗን ትልክላችኋለች። ደስ ይበላችሁ። ብርሃኗን፣ የሕይወት ብርሃን፣ የሰላም ብርሃን፣ የፍቅር ብርሃን፣ የእርቅ ብርሃን ትፈልጋላችሁ? ትፈልጋላችሁ? የሕይወት ብርሃን ትፈልጋላችሁ? የሰላም ብርሃን ትፈልጋላችሁ? የሰሜን ሸዋን ንግሥት አመስግኗት፣ አመስግኗት። ወዳጄ ድንግል ማርያም ስር ስትጣበቅ፣ ድንግል ማርያም ስር ስትጠጋ ልጅ አጣህ በልጅ ትባረካለህ። ስራ ያጣህ በስራ ትባረካለህ። ሰላም ፍቅር ያጣህ በሰላም በፍቅር ትባረካለህ። ባዶህን መጥተህ ሞልተህ ትመለሳለህ። ራቁትህን መጥተህ በጸጋ ደምቀህ ትመለሳለህ። እውነት ሐሰት? እውነት ሐሰት? የሞላችላችሁ አመስግኗት። የጸጋ ልብስ ያለበሳችሁ አመስግኗት። ታዲያ እመቤታችን ድንግል ማርያም የምትሰጠው እንደ ቅዱስ ዮሐንስ መስቀሉ ስር ለቆመ ነው። እንደ ይሁዳ ክርስቶስን ለ30 ብር ለሚሸጥ አትሰጥም፣ አትሰጥም። ይሁዳም ሐዋርያ ነበረ፣ ዮሐንስም ሐዋርያ ነበረ። ይሁዳ ክርስቶስን ለ30 ብር እንደ ሱቅ ሸቀጥ የቸረቸረ ነው። ቅዱስ ዮሐንስ ደግሞ እስከ መስቀል ድረስ፣ እስከ ሞት ድረስ ፊቱን ቋጥሮ በሞት ጨክኖ አልፎ የተከተለ ነው። ክርስቶስ መስቀሉ ስር ማንና ማን አየ? ድንግል ማርያምንና ዮሐንስን። ዮሐንስ አለው፣ እነኋት እናትህ፣ ማርያም ሆይ እነሆ ልጅሽ አለና በልጅና በእናትነት በቃል ኪዳን ሰነድ አስተሳስሮ መስቀል ስር ለዮሐንስ እናት አድርጎ ሲሰጥ፣ ለእኔና ለእናንተም እናት አድርጎ ዮሐንስን ልጅ አድርጎ ሲሰጥ፣ እኔና እናንተንም ለእመቤታችን ልጅ አድርጎ የመስቀል ስር በረከት አድርጎ ሰጠን። ደስ ይበላችሁ እግዚአብሔር። መስቀሉ ስር ስቆም ድንግል ማርያም አለች፣ ቅዱሳን አሉ፣ የእግዚአብሔር ሰዎች አሉ፣ እረፍት አለ፣ ሰላም አለ። ማን ይመስገን? ማን ይመስገን? እግዚአብሔር እናመስግኑት። አዳም ከገነት በተሰደደ ጊዜ የአዳም ተስፋው አንቺ ነሽ ነው የሚለው። በዚህ በነገረ ማርያም አንድ የሚተረክ ታሪክ አለ። ባጭሩ ጠቅለል አድርጌ ልንገራችሁ። ታሪኩ የሚናገረው ስለ አንድ ሰው ነው። ስምዖን ይባላል፣ በላዔ ሰብእም ይባላል። ሰውየው ስምዖን ወይም በላዔ ሰብእ ይባላል። በቅብር ሀገር የሚኖር ነበረ። በጠዋት ሕይወቱ አብርሃማዊ ሕይወት ነበረ። እንግዳ የሚቀበል፣ የሚያበላ፣ የሚያጠጣ፣ የሚያለብስ፣ የደከሙትን የሚያሳርፍ ሰው ነበረ። ጠላት በዚህ ስራው ቀናበት፣ ተነሳበት፣ ሊያጠፋ ወደደ፣ ከእግዚአብሔር ሊለየው ወደደ። እንግዳ መስሎ ወደ ቤቱ መጣ። ክርስቲያኖች መንፈስ ሁሉ ከየት እንደሆነ መርምሩ ይባላል። ዛሬ ማየት ያስፈልጋል፣ መመርመር ያስፈልጋል። እባካችሁ ማንም እንደው እዚህ አፋፍ ላይ እንደ በቀለ ሸምበቆ አያወዛውዘን። የምናየው ሁሉ አያታለን። አሁን እዛ ጋር ስንገባ ጠዋት ከወንድሞቼ ጋር አንዱ ግድ ካልባረኩ እያለ ይታገላል። ግሽ ይህን ግሽ ለተባረክ ግድ ካልተባረክሽ እንዴት ነው ነገሩ? ለምንድን ነው? ለበረከት ነው። ለምንድን ነው? ይሄ ስርዓት መያዝ ያለበት ነው። ምዕመናንም እንዲህ ያለ ነገር ሲገጥማችሁ ዞር በሉት። የእኛ ቤተ ክርስቲያን የንግድ ቤት አይደለችም፣ የጸሎት ቤት ናት። በላቸው እግዚአብሔር ልጆች፣ የንግድ ቤት አይደለችም፣ የአጭበርባሪዎች ቤቶች አይደለችም። አዎ አንዳንድ ሰዎች አሉ ቤተ ክርስቲያንን በሌላ ስዕል ለማሳል፣ አሁን እነሱ እንዲህ ናቸው እንዲህ ናቸው እንድትባል ሲፈልጋቸው ባህታዊ እየመሰሉ፣ ሲፈልጋቸው የሆነ ነገር እየመሰሉ። ወንድሜ እህቴ፣ መዳን ከፈለጋችሁ እውነተኛው እግዚአብሔር ቤት እዚህ ነው። ትድናላችሁ፣ ትፈወሳላችሁ፣ በመስቀሉ ትተሻሸላችሁ፣ በገድሉ ትታደሳላችሁ፣ በጸበሉ ትጠመቃላችሁ፣ በእምነቱ ትተባበሳላችሁ። አይደለም እዚህ ያለ፣ አይደለም እንደ ሰሚነሽ ያለ፣ አይደለም እንደ አንጎለላ ያለው። ታዲያ ምን ትፈልጋለህ? ክብርና ምስጋና ለአባቶች ይሁን እንጂ ምን ፍለጋ ትሄዳለህ? ምን ፍለጋ ነው የምትሄደው? ምን ፍለጋ ነው ዓይንህን የሚያማትረው? ስፖርት ፍለጋ፣ ካራቲን ፍለጋ፣ ዘይት ፍለጋ፣ ሃይላንድ ውሃ ፍለጋ። ኧረ በአዳራሽ ካለው ዘይት ይልቅ፣ በአዳራሽ ካለው ሃይላንድ ይልቅ አንተ ቤት ያለው ጸበል ይበልጣል። አንተ ቤት ያለው ቅባ ቅዱስ ይበልጣል። አንተ ቤት ያለው ቅባ ሜሮን ይበልጣል። አንተ ቤት ያለው ቅዳሴ ማለት ይበልጣል። አይበልጥም? አይበልጥም? እባክህ ይሄን የሰጠህን እግዚአብሔርን አመስግን። ዝም ብለህ ኑር እግዚአብሔር። ይሄን ማወቅ ነው ያቃነው። ታዲያ ቀናበት። ከእግዚአብሔር ላይ ሳስተው ወደደ። እንግዳ መስሎ መጣ። የእንግዳ ደፋር ነው። የሚበላ የሚጠጣ ቀረበለት። እግሩን አጠበ፣ እጁን ታጠበ። የሚበላ ሲያቀርብለት አይ እኔ ከሰው ስጋ ውጪ እድሜ ልኬ በልቼ አላውቅም አለ። ከምን ውጪ? ከምን ውጪ? ከምን ውጪ? ከሰው ስጋ ውጪ። ዛሬም እኮ የሰው ስጋ የሚበሉ አሉ። በዓይናችን እኮ አየን የሰው ስጋ ሲበላ። በዓይናችን እኮ አየን ሰው እንደገና በግ ሲታረድ፣ እንደ እንቁጣጣሽ ዶሮ ሲታረድ አየን እኮ። ሰው ገድለው በሰው የሚዝናኑ ትውልዶችን አየን እኮ፣ አየን እኮ። አይ ዘመን፣ አይ ጊዜ አስቸጋሪ እኮ ነው። ውዱን የሰው ሆድ ክቡር የሰው ምንም የማይታሰብለት ሆነ። ክርስቲያኖች ሐሜትም የሰው ስጋ መብላት ነው። ከዚህም ተቆጠቡ። መግደል ብቻ አይደለም፣ ሐሜት፣ ኃጢአት፣ ወንጀል፣ በደል በሰው ስጋ ላይ መጫወት ነው። ከሰው ስጋ ውጭ በልቼ አላውቅም አለ። ሰውየው ግራ ገባው፣ ስምዖን ግራ ገባው፣ በላዔ ሰብእ ግራ ገባው። እንዴት ያለ እንግዳ መጣብኝ አለ። ትዝ አለው የአብርሃም ሕይወት። አብርሃም እኮ ልጅህን ሰዋልኝ ብለው ሰውቶ ተባረከበት እንጂ አልተጎዳበትም። ስለዚህ አለና አንድ ልጅ ነበረው እሱም ይላል ነገረ ማርያም፣ አንድ ልጅ ነበረው። ልጁን አረደው፣ ለዘንግዲህ አረደለት። ሰርቶ ያለውን ነገር አቀናብሮ አመጣና እንካ ብላ አለው። ምን ማለት ነው? አንድ ሰው ሰርቶ አዘጋጅቶ ሳይቀምስ ቅመስ ይባላልን? አለ።
ሳይቀምስ ቅመስ ይባላል አለው። እሺ አለና ያ ሰው የልጁን ስጋ ቅምስ አደረገው። ሲቀምሰው ሰይጣን ተዋሃደው። ያ በሰው አምሳል ተመስሎ ወደ ቤቱ የገባው ሰይጣን ምንም ምን ሳይቀምስ የልጁን ስጋ አባቱ ሙልጭ አድርጎ አጥንቱን ቆርጥሞ በልቶ ጨረሰ ይላል የእግዚአብሔር ልጆች። ጨው ጨው አለው፣ ጣፈጠው፣ አንገበገበው፣ ውስጡ እንደ እሳት ነደደ። ከዚያ በኋላ ሌላ ምግብ ሁሉ አስጠላው ይላል። ሌላ ምግብ ሁሉ ክርስቲያኖች፣ ኃጢአት የለመደ ሰው መንፈሳዊነት ምንም አይደለም። የዓለም ሕይወት ለማረከችው ሰው ቅዳሴ ቆሞ ማስቀደስ፣ ወንጌል ቆሞ መስማት፣ ከእግዚአብሔር ጋር መቆም አይቻለውም። ከባድ ነው፣ ከባድ ነው። ጭንቅ ነው። ጭንቅ ሆነበት፣ ሞት ሆነበት። ከዚያ በኋላ ሰውን ሁሉ እያደነ መብላት ጀመረ። ጎረቤቱን፣ ቤተሰቡን፣ ያለ የአካባቢውን ሰው በልቶ ጨረሰ። በላዔ ሰብ የሚባል ስም ተሰጠው። በላዔ ሰብ ሰውን የሚበላ፣ ሰውን የሚገድል፣ ሰውን የሚያርድ፣ የሰው ደም የሚጠጣ የሚባል ስያሜ ተሰጠው። ክፉ ስም ከመሰጠት ድንግል ማርያም ትጠብቃችሁ። ክፉ ስም ካላችሁ ድንግል ማርያም ታርቅላችሁ። አዎ ይኖራል በሕይወታችን ሰው የሚሳለቅብን ሰው የሚያውቀው ይኖረናልና ድንግል ማርያም ትፍታለን። ታዲያ ሰው ሁሉ በላዔ ሰብ በላዔ ሰብ በላዔ ሰብ ይለው ጀመረ። 78 ነፍስ በላ፣ የሚያደርገው አጣ። ከዚያ በኋላ አይ እንደው በዚህ በአገሬስ የምበላው ሰው አላገኘውም፣ ወደ ሌላ ቦታ ልሂድና ደግሞ ልሞክር ብሎ በመንገድ ላይ ጉዞ እያደረገ አንድ ገበሬ ጠምዶ ናውጣ ናውረድ እያለ መሬቱን እየተረተረ ያርሳል። ሳየው ማየት አልቻለም፣ ማለፍ አልቻለም። ጠጋ አለና ሰውየውን እንዲህ አለው፣ ወዳጄ አለው። አቤት አለው። ዶሮቹ ይሸጣሉ አለው። ዶሮቹን እየጠየቀው የሚመለከተው ሰውየውን ከእግር ጥፍሩ እስከ ራስ ፀጉሩ እንደው ያለ አካሉን ቁመናውን ሁኔታ እንደሚመለከተው እንዴት አድርጌ ልብላው ነው የሚለው። አለ ገበሬው፣ እንዴት በእርሻ ላይ ያለው መተህ ትጠይቀኛለህ? እንደው አስተያየት አለው፣ አመለካከትህ፣ አነጋገርህ በዚያ በግብፅ ሀገር ያለውን በላዔ ሰብ የሚባለውን ሰው በላውን ትመስለኛለህ አለና በጅራፍ ቆነደደው ይላል እግዚአብሔር ልጆች። በጅራፍ ቆነደደው፣ በጅራፍ አስነካው። ያን ጊዜ ለካ ስሜ በዓለም ሁሉ ታውቆብኛል ብሎ ደነገጠ ይላል የእግዚአብሔር ልጆች። አዎ እግዚአብሔር ታሪካችን ይቀይርልን። እግዚአብሔር ልጆች፣ ድንግል ማርያም ታሪካችሁን ትቀይርላችሁ። ከዚያ በኋላ ወደ ገዳም ልሂድ፣ ወደ ዋሻ ልሂድ፣ በንስሐ በጾም በጸሎት ተወስኜ ልኑር ብሎ ጉዞ ማምራት ጀመረ። መንገድ ላይ ሲደርስ አንድ የውሃ ቦታ አየ። እዚያች ውሃ ቦታ ሲሄድ ስር ደግሞ አንድ የኔ ቢጤ ቁጭ ብሏል። አሁንም እንደለመደ ሊበላው ጠጋ አለ ነው የሚለው። ቢጠጋ እጅ የለውም፣ እግር የለውም፣ ሰውነቱ ቆስሏል። እሱ ለፈለገው ነገር የሚሆን አይደለም። ያ ሰው ደግሞ ውሃ ጠምቶታል፣ ጉሮሮው ደርቋል። ከዛ በኋላ ምን አለው መሰላችሁ? ያ ሰውዬ ስለ ሥላሴ ውሃ ጠጣኝ አለው። ዝም አለው። ስለ ጻድቃን ስለ ሰማዕታት ውሃ ጠጣኝ አለው። ዝም አለው። ስለ ነቢያት ስለ ሐዋርያት ውሃ ጠጣኝ አለው። ዝም አለው። ስለ እመቤቴ ስለ ድንግል ማርያም ውሃ ጠጣኝ አለው። ልቡ ስንጥቅ አለ ይላል። ልቡ መታ። እስኪ ድገማት አለው። ምን አለው? ምን አለው? ከኔ ጋር ናችሁ? ምን አለው? ምን አለው? እስኪ ድገማት። ይህችን ስም ገና ሕፃን ሆኜ እናቶቼ አባቶቼ ሲናገሩ እሰማ ነበረ። የሕይወቴ ስንቅ ነበር። እስኪ ድገማት አለው። አሁን መልስና ስለ እመቤቴ ስለ ድንግል ማርያም ውሃ ጠጣኝ አለው ይላል። ምስጋና ለእግዚአብሔር ነው። እግዚአብሔር ልጆች፣ አዎ የዛ ጊዜ ልቡ ራራ። እንደውም ጥበበኛው ሰሎሞን ይህን ቃል እንዲህ ብሎ ይናገራል። እርሷ ለሚይዟት የሕይወት ዛፍ ናት፣ የሚመረኮዙባትም ሁሉ ምስጉን ነች ይላል በምሳሌ ምዕራፍ 3 ቁጥር 18 ላይ። እስኪ ቃሉን ከኔ ጋር በሉ። እርሷ በሉ፣ ድምፃቸው የለም። እርሷ ለሚይዟት የሕይወት ዛፍ ናት፣ የሚመረኮዙባትም ሁሉ ምስጉን ነው። በእሷ የተመረኮዛችሁ ክርስቲያኖች ደስ ይበላችሁ። ምርኩዛችሁ ናት፣ የሕይወት ዛፋችሁ ናት፣ አለኝታችሁ ናት፣ በረከት።
እናት የእግዚአብሔር ልጆች ስሟን ጠራለት። ከዚያ ውሃ በመንቀል ይዞ ነበርና እዚያ ጣት የሌለው ጉንዶሽ እጁ ላይ አደረገለት ይላል። እንዲህ እያለ ለመጠጣት ሞከረ። ወደ ሆዱ አልደረሰም። ጉሮሮ ብቻ ጣጣው ይላል። ወመቀቀ ጉሮሮሁ ይላሉ ሊቃውንቱ። ጉሮሮውን ጣጣው፣ አስጨነቀው ይላል እግዚአብሔር ልጆች። ይህንን ብሎ ወደ አንድ ዋሻ ሄደ። በገባበት ዋሻ መልአከ ሞት መጣ። መልአከ ሞት መጣ። መልአከ ሞትም መልአከ ብርሃናትም መጡ። ይሄ ሰውዬ በሞት ተወሰደ። መላእክተ ጽልመትና መላእክተ ብርሃናት እያዳፉ እያጣደፉ ወደ እግዚአብሔር ይዘዋት ወጡ። እግዚአብሔር ፊት ስትደርስ ይህችን ርኩስት ነፍስ፣ ይህችን ሥላሴነትን የካደች ነፍስ ትል ወደማያንቀላፋበት፣ እሳት ወደማይጠፋበት ወደ ዘላለም ኩነኔ ውሰዱልኝ አለ ጌታችን ኢየሱስ ክርስቶስ። ያን ጊዜ የኔና የእናንተ እናት ድንግል ማርያም መጣችና በቀኝ ቆመች ይላል። ምስጋና ለድንግል ማርያም ይሁን። በቀኝ ቆመች፣ በቀኝ ቆመች። እግዚአብሔር ልጆች፣ አዎ በቀኝ ቆመች። መሐር ወልድየ ተዘከር ኪዳኔ፣ ልጄ ቃል ኪዳኔን አስብ፣ ማርልኝ፣ ራራልኝ አለችው። አለ ጌታችን ኢየሱስ ክርስቶስ፣ እናቴ ምንም ደግነት ቢበዛ፣ ምንም መልካምነት ቢበዛ ውሻ ይማራልን አላት። እንዴ ልጄ ወዳጄ፣ ያኔ በጎልጎታ የገባህልኝ ቃል ኪዳን ምንድን ነው? በስምሽ ቁራሽ ያበላ፣ ቀዝቃዛ ያጠጣ፣ የልጁን ስም በልጅሽ የሰየመ፣ በእኔ ስም በጎ ነገር ያደረገ፣ ቤተ ክርስቲያንን ያሳነጸ፣ ገድሌን ተአምራቴን ያጻፈ፣ ለቤተ ክርስቲያን መገልገያ ንዋያተ ቅድሳትን ያመጣ እምርልሻለሁ፣ ገነትን አወርስልሻለሁ ብለህ በየካቲት 16 ቃል ኪዳን ገብተህልኝ አልነበረ አለችው። ቃል ኪዳኗ ከሁላችን ጋር የሆነ እግዚአብሔር ልጆች፣ ቃል ኪዳን ገብተህልኝ አልነበረ? እንደምትምርልኝ እንደምትራራልኝ ይህን ቃል ኪዳን ይታበላል አለችው። እሺ ይሁን፣ አዎ ቃል ኪዳን ገብቼልሻለሁ፣ ግን ይሄ ሰው ምን አደረገ አላት። እንዴ በስሜ ሲማጸነው እኮ ለዚያ ለችግረኛ ውሃ አጠጥቷል አለችው። አያችሁ፣ በእመቤታችን በድንግል ማርያም የምትደረገው ያለ ዋጋ አትመለስም፣ ያለ በረከት አትመለስም። እሱን ብለሽ ነው አላት። አዎ በይ እንግዲህ 78 ነፍስና አንድ ጥርኝ ውሃ ይመዘኑ አለ ጌታችን ኢየሱስ ክርስቶስ። እሺ መልካም። ሁለቱ ለሚዛን ቀረቡ በመልአኩ በቅዱስ ሚካኤል መዛኝነት። ፍትህ ነው፣ ፍርድ ነው። ይሄ ሚዛን ስንላችሁ ቅቤና እንትን የምንቸረችርበት አይደለም፣ እህል የምንሸጥበት አይደለም። ፍትሐ እግዚአብሔር ነው፣ የእግዚአብሔር ፍርድ ነው። ለፍርድ ቀረቡ። ለጊዜው የ78ቱ ነፍሳት መዘን አለ። አየች ድንግል ማርያም ደጓ እናታችን፣ ርኅሩኄ እናታችን፣ ቸሯ እናታችን አለችና ጥላዋን ጣል አደረገችበት ይላል። እመቤታችን ጥላዋን ትጣለብን። ጥላዋን ጣል አደረገችበት። ጥላዋን ደፋ አደረገችበት። ጥላዋን መዘን አደረገችበት። ያን ጊዜ አንድ ጥርኝ ውሃ አመዘነች ይላል እግዚአብሔር ልጆች። ስምዖንም በአንድ ጥርኝ ውሃ ገነት እንደ ፈያታዊ ዘየማን ተበርግዶ ከፍቶለት ጥልቅ ብሎ ገባ ይላል። ምስጋና ለእግዚአብሔር፣ ለእግዚአብሔር ልጆች። አዎ ስለዚህ ዛሬ እመቤታችን ድንግል ማርያም ከልጇ ከወዳጇ ቃል ኪዳን የተቀበለችበት፣ ለእኛ ለልጆቿ ቃል ኪዳን ያገኘችበት፣ በስሟ ተማጽነን፣ በስሟ ለምነን፣ በስሟ ተማጽነን አስቀድሰን ለቤተ ክርስቲያኗ መገልገያ ንዋያተ ቅድሳት አምጥተን በዚህ ጾመን ጸልየን ሰግደን ከእግዚአብሔር ምሕረት ቸርነት እንደምናገኝ እግዚአብሔር ቃል የገባላት የቃል ኪዳን ቀን በመሆኑ የእመቤታችን ቃል ኪዳን ከሁላችን ጋር ይሁን። የእግዚአብሔር ልጆች፣ አዳም ከገነት በተሰደደ ጊዜ የአዳም ተስፋው ማነሽ? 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 አንቺ ነሽ። እርሷ ማናት? እርሷ ማናት? እመቤታችን ድንግል ማርያም ናት። ምስጋና ይድረሳት የእግዚአብሔር ልጆች። አዎ ታዲያ ይህንን በዓል በዚች በታሪካዊቷ በጽርሐ አርያም አንጎለላ ሰሚነሽ ኪዳነ ምሕረት ስናከብር ደስታችን ወደር የለውም። ደስ ብሏችኋል? ደስ ብሏችኋል? ደስ ብሏችኋል? ከፍ አድርጉት እጃችሁን ለኪዳነ ምሕረት። ቅዱስ አምላካችን እግዚአብሔር ሆይ በሉ። በሀገራችን በኢትዮጵያ የነደደብንን የጦርነት እሳት፣ የወሬ እሳት አንተ በቸርነትህ አብርድልን። እናታችን እመቤታችን ቅድስት ድንግል ኪዳን ዕለትሽ የአስራት የቃል ኪዳን ሀገርሽ ኢትዮጵያን በቃል ኪዳንሽ አስቢልን። ለሕዝቦቿ ፍቅርን፣ ሰላምን፣ ይቅርታን፣ እርቅን አድይልን። ሞት በቃችሁ በይን። ስደት በቃችሁ በይን። መፈናቀል በቃችሁ በይን። መከራ በቃችሁ በይን። የኢትዮጵያና የልጆቿ መከራ በአንቺ የእናትነት ቃል ኪዳን ለመጨረሻ ጊዜ ይዘጋልን። እግዚአብሔርን አመስግኑት። የእግዚአብሔር ልጆች አመስግኑት፣ አመስግኑት እግዚአብሔርን ደግማችሁ አመስግኑት። አዳም ከገነት በተሰደደ ጊዜ የአዳም ተስፋው አንቺ ነሽ። ወስብሐት ለእግዚአብሔር። ይቆየን። አመሰግናለሁ።